ስምህን ማን ልበል?
ስሜ ካሌብ ካማ ይባላል።
ካሌብ ካሌብ ካማ።
ካሌብ ካማ። አዎ።
ይህ አደጋ ሲደርስ እዚህ አካባቢ ነበርክ እንዴ?
አዎ፣ እዚች ነው።
እዚሁ አካባቢ ነበርክ?
አዎ።
እንዴት ነው አደጋው ሊከሰት የቻለው?
አደጋው ያው መኪናው በዚች ጋር ወደዚህ እየመጣ ነበር እና በዚች ጋር ዞሮ ወደዛ ለመመለስ ነበር፣ ወደ መጋዘን ለመሄድ ነበር። እና ፊት ለፊቱ ላይ የሆነ ደክስ መኪና ነበረች። እሷን እዚህ ጋር ከደረሰ በኋላ ያው ደክስ መኪናዋ ላይ እንዳይወጣ ወደኋላ እንትን ስል ፍሬን ሲይዝ ስትራፖ አደረገበት። ሁለቱ ጎማ ተነሳበት።
እናንተ ምን እገዛ አደረጋችሁ በወቅቱ?
እኛ በሰዓቱ ያው ሰውየውን ውስጥ ነበረ፣ ሰው ይፈነዳል ምናምን ስንፈራ ጓደኛዬና እኔ ወጥተን ያው ከውስጡ ሰውየውን አውጥተን ከዛን ካተረፈን በኋላ ሰውየው ራሱ ሞተሩን ለማጥፋት ሮጦ ወደ ሞተሩ ሲገባ ያሉትን ነገሮችን አይተነው ሞተሩ ከጠፋ በኋላ ሰውየውንም አረጋግጠን ከዛም በኋላ ያው ንብረቱንም ጭምር እዚህ ውስጥ የነበረውን ንብረቱንም ጥበቃ የምናደርገው እስካሁን።
ያው አደጋው የተከሰተው አጋጣሚ ነው። መኪናው አልፏል። ሌላ መኪና በጎን ፍጥነት ባለው speed መጥቶ ፊት ለፊት በመግባት ፍሬን በመያዝ ይሄኛውን መኪና ሊያደናቅፈው አደናቅፎት ያው ፍሬን በሚይዝ ሰዓት ይሄኛው መኪና ሊገለበጥ
ለመኪናው እቃ ነው። እዚህ መሬት ውስጥ ቢገባ ይሻል ነበረ ምናምን ነገር አለች እሷ ማለት ነው።
እንዴት?
መኪናው ተገለበጠ ብላ ስትሰማ መጣች። ሲያይ ወርቋል መኪናው። ሹፌሩ ቢሞቶ የኔ መኪና ቢድን ይሻል ነበረ ብላ እንደዛ ስትል ብዙ ሰው ነው የተናደደባት።
ባለቤቷ ነች።
ከዛ መኪናውን አስነስታ ሄደች። እንደዛ ማለት አልነበረባትም እሷም ማለት ነው። የግዴታ ከሰው ሕይወት አስበልጣ መኪና እቃውን ነው ያየችው እሷ። እንደዛ ማለት አልነበረባትም
ሰውየው ሞቶ መኪና ቢተርፍ ይሻል ነበር አለች።
አለች። እንደዛ ማለት አልነበረባትም። ብዙ ሰው ነው የተናደደባት እንደዛ ስትል እሷ ማለት ነው። ግን እንደዛ ማለት አልነበረባትም።
በጣም
የሀብታም እንትን ስለሆነ ገብጋባ ስለሆነች ነው እንጂ በእውነት እንደዛ ማለት አልነበረባትም።
እና
እንዴ
እናንተ ምን አላችኋት ታዲያ?
እንደዛ ስትል አንቺ እንደዚህ አይባልም፣ ከቆርቆሮ የሰው ሕይወት የሰው ሕይወት ይበልጣል እንጂ ቆርቆሮ አይበልጥም ምናምን ስንላት ደንግጣ በቃ መኪናዋ አስነስታ እሷም ሄደች። እሷም ሹፌር ናት፣ የሚያጋጥማትን ነገር አታውቅም። እንደዛ ማለት አልነበረባትም። እሷም ገባ አንደኛ ነገር የአስፋልት አለመመቻቸቱ ምናምን ነው ያ ስላለ ነው እንጂ ያው እንደዛ ማለት አልነበረባትም እሷ።
በጣም አመሰግናለሁ። እንኳን አተረፈ፣ እንኳን እግዚአብሔር ረዳ። ከዚህ አደጋ መትረፍ ራሱ ትልቅ ነገር ነው። ከአውራምባ ታይምስ ጋር ቆይታ ለማድረግ በመፍቀድህ በጣም እናመሰግናለን። እስኪ ስምህን ንገረኝ።
ስሜ አንዱዓለም ደጀኔ ነው የሚባለው።
አንዱ አለም ደጀኔ። ስንት ዓመት ሆነ ይህን ስራ ከጀመርክ?
እኔ ቆይቻለሁ። ጅቡቲ ራሱ በ92 ነው የጀመርኩት።
ጥሩ የስራ ልምድ አለ ማለት ነው።
እኔ እግዚአብሔር ይመስገን እኔ አደጋም አጋጥሞኝ አያውቅም። ስንት ዓመት ነድቻለሁ።
እሺ፣ አደጋው እንዴት ሊከሰት ቻለ?
አደጋው የተከሰተው እንዴት መሰለህ? እኔ ከዚህ ከአግቤስ ነው ከጅናድ ነው የመጣሁት። ከዛ ከአደም ህንፃ ጋር ቆሜ ቆይቼ 6 ሰዓት ተኩል ሆነ። አግቤስ ነው የሚራገፈው። ዙርናና ተመለስ አሉኝ። መጣሁ። በዛ በጥጉ ላይ አሰፋሁ። ጥጉን ያስኩኝ። አሁን ወጥቻ ወጣሁ። እንደዚህ አሁን አይሱዙዎቹ እንደዚህ እንደምታያቸው ቆመዋል። እኔ ያ መንገድ አሁን ክፍት ነው። ከዛ ከኋላ የመጣ የቤቷ መኪና እዚህ ውሃ ውስጥ ፍሬን ያዘችብኝ። እኔ ዞሬ ገብቻለሁ። አሁን ለሱ ብዬ እዚህ ውሃው ላይ ደርሼ ፍሬን ሲይዝ ወደ ኋላ ጎተተ ልጁ በቃ እንጂ ሌላ ምንም ነገር የለም። እንጂ እሱ በዛ በጎኔ ሾልኮ ባይገባ ኖሮ እኔ ወጥቼ ነበር።
አሁን ምን ምን ስሜት ይሰማሃል?
በቃ ይሄ ጀርባዬ፣ እዚህ አንገቴ፣ ይሄ እዚህ አሁን ነው ሰሞኑን ትንሽ ይሻልልኝ ነበር። ትላንትና ነው በጣም የባሰብኝ። እንግዲህ ዛሬ በአንድ ነው የወደቀው። በአንድ ወደ 6:30 አካባቢ ላይ ነው የወደቀው። ትንሽ እንቀሳቀስ ነበር እያመኝ፣ ዛሬ ግን ባሰብኝ። አሁን እዚህ ኩላሊቴ ላይ ነው የሚሰማኝ። ይሄ belt ስር
አይዞህ።
ፕላን መጥተው ፖሊሶች ፕላን ምናምን አንስተን interview እንትን ቃል ትሰጣለህ ተባብለን ፖሊስ ጣቢያ ሄደናል። ከዛ እሷ መታ እሱ ሞቶ እኔ ለእሱ ካሳ በከፈልኩ ንብረቱ ከሚጠፋ ብላለች አሉ። እዚህ አካባቢ ሰዎች ተጣሏት፣ ፖሊሶችም ተጣሏት። ከዛ በቃ ይኸው እስከ ዛሬ አልመጣችም። ከዛ በኋላ
መኪናው ኢንሹራንስ የለውም እንዴ?
መኪናው ኢንሹራንስ አለው፣ መድን አለው፣ እንባለው እቃው ወጥቷል።
ታዲያ?
አሁን መድኖች ናቸው ወደ ኋላ ወደ ኋላ እያሉ እንትን የሚሉት።
እሺ።
አውራምባ ታይምስ እንግዲህ መልካም ጤንነት ይመኝልሃል። በጣም እናመሰግናለን ወንድማችን፣ እግዚአብሔር ይማርልን።
አሜን አሜን አሜን።
እሺ።